ሰላም እንደምናላችሁልን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት ሰላም ሁሉ እንደ ሁሉ ጊዜ ሁሉ ሰላማችሁ ብዝት ይበሉልን። በእንግሊዝ ፕሪሚየር ሊግ የስድስተኛ ሳምንት መርሃ ግብር ኦልድ ትራፎርድ ላይ እሁድ ምሽት 12:30 ላይ በሚከናወነው የማንቸስተር ዩናይትድ እና የቶተንሃም ሆትስፐር ጨዋታ ዙሪያ ቆይታ ልናደርግ ተገናኘን። እንደምናላችሁልን እንደ ወትሮ ሁሉ subscribe አድርጋችሁ ወዳጅ ትሆኑን ዘንድ በፍቅር እንጠይቃለን። ለዚህ ቻናል አዲስ ለሆናችሁ ሁሉ ማለት ነው። ለዚህ ቻናል እንደ ወትሮ ደጋፊዎቻችን ከሆናችሁ፣ እንደ ወትሮ የምትከታተሉን ከሆነ ደግሞ like አድርጋችሁ ድጋፋችሁን አሳዩን። Share አድርጋችሁ ደግሞ ለሌሎች የዩናይትድ ቤተሰቦች እንዲደርስ አድርጉልን። Comment መስጫው ባር ላይ ደግሞ የጨዋታ ግምቶቻችሁን አስቀምጡልን። በጨዋታው ዙሪያ ላይ እናነሳለን። ማንቸስተር ዩናይትድ በሜዳው 24 ጊዜ ማሸነፍ የቻለውን ቶተንሃም ሆትስፐርን 25ኛ ጊዜ ለማሸነፍ በጨዋታው ውስጥ ይገባል። ይህን ነገር ማድረግ የሚችል ከሆነ በታሪክ ውስጥ ብቸኛው team ይሆናል እንደ አርሰናል ማለት ነው። አርሰናል ኤቨርተንን 25 ጊዜ ማሸነፍ ስለቻለ ማለት ነው። በጨዋታው ውስጥ ስለሚኖሩ ቁጥሮች፣ የጨዋታ ግምቶችና የኤሪክ ቴን ሃግን የ press conference እያነሳን ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። እንደ ወትሮው ሁሉ ማለት ነው። የምትገኙት ማን ዩናይትድ ኢንፎ ላይ ነው። የማንቸስተር ዩናይትድ የጨዋታ ቅድመ ትንተና ላይ ነው ያላችሁት። ስላገኘናችሁ ደስ ብሎናል። ኦልድ ትራፎርድ ላይ ምሽት 12 ሰዓት ተኩል እሁድ ዕለተ ሰንበት ላይ ጨዋታው ይከናወናል። ሁለት በጣም በበዛ ጫና ውስጥ የሚገኙ አሰልጣኞች ደግሞ የሚያከናውኑት ጨዋታ ይሆናል ማለት ነው። መሸነፍ በዚህ ጨዋታ ላይ normalize የሚደረግ ነገር አይደለም። ጫና ውስጥ ላሉት አሰልጣኞች፣ በተለይ ደግሞ ለኤሪክ ቴን ሃግ በዚህ ጨዋታ ውስጥ መሸነፍ በጣም ነገሮችን ከባድ ያደርጉታል። የቶክ ስፖርቱ በጣም ታዋቂው አሌክስ ክሩክ ከጨዋታው በፊት የሆነ አስተያየት ሰጥቶ ነበረ። በጣም ብዙ እየታገለ ካለው ፓላስ ጋር ነጥብ ተጋርቶ መውጣት፣ እንዲሁም ደግሞ በኦልትራፎርድ ከሆላንድ ቡድን ትዌንቲ ጋር አቻ መለያየት በክረምቱ ላይ በጣም ብዙ ፈሰስ ስላደረገ እና ብዙ ፕሮጀክት ለሚጠብቀው ቡድን በቂ አይደለም። ኤሪክ ቴን ሃግ ታጋሽ ሁኑ እያለ ደጋግሞ ወደ ሚዲያ እየወጣ ደጋፊዎች መናገር አይጠበቅበትም። እርሱ መጠየቅ ያለበት ተጫዋቾችን በደንብ perform እንዲያደርጉ ማነሳሳት ነው ሲል ነበር እና ብዙ ሰዎች ጫና ውስጥ እየከተቱት ነው የሚገኙት ኤሪክ ቴን ሃግን። ስለዚህ በዚህኛው ጨዋታ ላይ ምንም አይነት ውጤት መቀበል አይችሉም ከማሸነፍ ውጭ ማለት ነው። ደግሞ ማንቸስተር ዩናይትድ በጣም ጥሩ ከሆነባቸው ቁጥሮች ውስጥ በአንዱ ነው ቶተንሃም ሆትስፐር ማለት ነው። እነግራችኋለን። በጣም አስደናቂ ቁጥር አለው ቶተንሃም ላይ። እንግዲህ የክሪስታል ፓላስን ጨዋታ ጥቂት ለማንሳት አምስት ድንቅ ሙከራ ማንቸስተር ዩናይትድ ማድረግ ችሎ ነበረ። አምስት ድንቅ save ደግሞ ዲያን ሄንደርሰን ማስመዝገብ ችሎ ነበረ። የቀድሞ የማንቸስተር ዩናይትድ ተጫዋች፣ አሁን የክሪስታል ፓላሱ ማለት ነው። በጨዋታ ውስጥ እንግዲህ ማንቸስተር ዩናይትድ በየሳምንቱ በሚያደርጋቸው ጨዋታዎች ውስጥ ሙከራዎችን እያደረገ ነው። ከጨዋታው በፊትም ኤሪክ ቴን ሃግ press conference ሲሰጡ ለስፐርሱ ጨዋታ ላይ ጨዋታዎችን ለምን እንደማያሸንፉ ሲጠየቁ የጎል ሙከራዎችን ስለሚያመክኑ ነው ብለዋል። ይሄኛው እውነት ይመስላል። ምክንያቱም ማንቸስተር ዩናይትድ under performance ከሚያደርጉ፣ በኤክስጂ ልኬት ውስጥ በጣም ደካማ ብቃት ከሚያስመዘገቡ ቡድኖች ውስጥ እንደ አንዱ ነው። አሁን 9.6 xG ያስመዘገበ ቡድን ነው። እንግዲህ ከሱ ከፍ ብሎ የሚገኙት ሲቲ 11.46 እና ሊቨርፑል 10.1 xG ያስመዘገቡ ቡድኖች ናቸው። ግን ማንቸስተር ዩናይትድ ከዚህ በጣም ደካማ የሆነ xG ከሚያስመዘግቡ ቡድኖች ውስጥ እንደ አንዱ ነው። ግን ደግሞ ቶትናም ሆትስፐር ነው በዚህ ሳምንት ውስጥ የሚገጥመው ማለት ነው። ጥቂት የእርስ በርስ ግንኙነቶችን ወደኋላ መለስ ብዬ ነግራችኋል። ግን ማንቸስተር ዩናይትድ በቶትናም ሆትስፐር ላይ የላቀ ቁጥራዊ መረጃዎች አሉት። 24 የሜዳ ላይ ጨዋታዎችን ቶትናም ሆትስፐር ማሸነፍ ችሏል። አንድ ቡድን በሜዳው አንድም ቡድን በዚህ ርቀት ሲያሸንፍ አርሰናል ብቻ በሊጉ ውስጥ ከፍተኛው ነው። አርሰናል ኤቨርተንን 25 ጊዜ በሜዳው ላይ ማሸነፍ ችሏል ማለት ነው። ማንቸስተር ዩናይትድ ነገ ቶትናም ሆትስፐርን ማሸነፍ የሚችል ከሆነ በታሪክ ውስጥ አንድ ቡድን በሜዳው አንድም ቡድን በርቀት ያሸነፈው ቁጥራዊ መረጃ ወይም ደግሞ ቁጥራዊ አሃዝ ይሆናል ማለት ነው። 25 25 ማለት ነው። ያን ሪከርድ ለማስመዝገብ ማንቸስተር ዩናይትድ ጨዋታውን ያከናውናል ማለት ነው። ማርከስ ራሽፎርድ ሌላው በጣም ግሩም ቁጥር ካለው team ውስጥ እንደ አንዱ ነው። ስድስት ጎሎችን ቶተንሃም ሆትስፐር ላይ ማስቆጠር ችሏል። ከሌስተር ሲቲ ላይ ስምንት ካስቆጠረው ቁጥር ከፍተኛው ነው ማለት ነው። ወይም ደግሞ ከሌስተር ሲቲ 8 ካስቆጠረው ቁጥር ቀጥሎ 6 ያስመዘገበው ብዙ ጎል ያስቆጠረበት ቡድን ነው ማለት እንችላለን። በጨዋታው ስለሚኖሩ አንዳንድ ነገሮች ለማንሳት ሁለቱም ቡድኖች በጣም ፈጣን ሽግግሮች ይኖሯቸዋል ተብሎ ይገመታል። ለዚያ ይመስላል ኤሪክ ቴን ሃግ ከጨዋታው በፊት ሲጠየቁ ስለ ቶተንሃም በጣም ማራኪ ጨዋታ ይሆናል ብዬ አስባለሁ። እንደ ሁልጊዜው ከቶተንሃም ጋር በጣም ጠንካራ ጨዋታ ይሆናል፣ ግን ከጀርባ በሚተዋቸው space ኦች ምክንያት ብዙ የጎል ዕድሎችን ለማግኘት ይረዳናል ሲል ነበርና አንድ ቁጥር ላንሳላችሁ። ኒውካስል 53፣ ብራይተን 47 fast break ኦችን ባለፈው የውድድር ዓመት ፈቅደዋል። በተቃራኒ ቡድን እንዲመዘገብባቸው ማለት ነው። ወይም ደካማ ቁጥር ልትሉ ትችላላችሁ። ከዚህ ቀጥሎ ማን ዩናይትድ እና ስፐርስ 44 44 fast break ፈቅደዋል ወይም ደግሞ ፈጣን ሽግግር እንዲደረግባቸው ፈቅደዋል ማለት ነው። ስለዚህ ሁለቱም ቡድኖች ለተጋጣሚ ቡድኖቻቸው ፈጣን ሽግግርን ለማድረግ የሚመቹ ቡድኖች ናቸውና በጣም ነፃ የሆነ ጨዋታ ይኖረዋል ተብሎ ይገመታል። ለማንቸስተር ዩናይትድ በጣም ስጋት የሚሆነው ቁጥር ግን ይሄ ይሆናል። ከኳስ ውጭ ባለ እንቅስቃሴ ውስጥ በተቃራኒ box ውስጥ ቶሎ ቶሎ በመግባት ሊቨርፑል 282 እንቅስቃሴዎችን ሲያስመዘግብ ቶተንሃም ሆትስፐር በሊግ ውስጥ በጣም ከፍተኛው ነው። ከኳስ ውጭ 263 እንቅስቃሴዎችን ያደርጋል በተጋጣሚ ቡድን ውስጥ ማለት ነው። ሽግግሮችን ለማቆም ከሚቸገረው ማንቸስተር ዩናይትድ ጋር ይህን ጨዋታ ሲያስመዘግብ ለማንቸስተር ዩናይትድ በጣም ትልቁ ስጋት ይሆናል ተብሎ የሚጠበቀው ይህ ይሆናል። ከኳስ ውጭ ብዙ ቁጥሮችን ስለሚያስመዘግብ ማለት ነው። Individual ወይም ደግሞ በግል ስንመለከት ሱን 54 ከኳስ ውጭ ወደ box ይገባል። ኩሉሴቭስኪ ደግሞ 43 ጊዜ ባለፈው የውድድር ዓመት ወደ box ገብቷል ከኳስ እንቅስቃሴ ውጭ ማለት ነው። ስለዚህ ማንቸስተር ዩናይትድ ይሄን ከኳስ ውጭ የሚደረግ እንቅስቃሴን ለመገደብ በጨዋታው ውስጥ ማኑኤል ኡጋርቴን ሊያሰልፍ ይችላል ተብሎ ይገመታል። በሊግ ውስጥ የመጀመሪያ የቋሚ አሰላለፍ እድል የማግኘት እድል ይኖረዋል ተብሎ ይገመታል። እንግዲህ እንዳልኳችሁ ማርከስ ራሽፎርድ በጣም ግሩም ቁጥር አለው በቶተንሃም ሆትስፐር ውስጥ፣ እንዲሁም ሱን በማንቸስተር ዩናይትድ ውስጥ በጣም ግሩም ቁጥር አለው። ማንቸስተር ዩናይትድ ሊፈራው ወይም ሊጠነቀቀው ከሚገባቸው ተጫዋቾች ውስጥ እንደ አንዱ ሱን ይሆናል ማለት ነው። ከሰባት ጨዋታዎች ውስጥ አምስት የጎል ተሳትፎ አለው ማንቸስተር ዩናይትድ ላይ ማለት ነው። በመጨረሻ ሰባት ጨዋታዎች ውስጥ አራት ጎል አስቆጥሮ አንድ አቻ ነው ያስመዘገበ። ስለዚህ በጣም አስደናቂ ቁጥር ካላቸው የቶተንሃም ሆትስፐር ተጫዋቾች በማንቸስተር ዩናይትድ ላይ አንዱ ሁሚንግ ሱን ነው ማለት ነው። በጨዋታው ውስጥ ከሚኖሩ ወይም ከሚጠበቁ ቁጥሮች አንዱ የኤሪክ ቴን ሃግ በጣም ድንቅ performance ነው በሜዳ ላይ በቶተንሃም ሆትስፐር ላይ። ባለፉት ሶስት ቶተንሃም ሆትስፐር ላይ ባስተናገደባቸው ጨዋታዎች ውስጥ ሽንፈት አላስተናገደም። በአንድ ጨዋታ ቶተንሃም ሆትስፐር ማሸነፍ ሲችል በሁለት ደግሞ አቻ መለያየት ችሏል ማለት ነው። በአጠቃላይ ደግሞ ከቶተንሃም ጋር በነበራቸው የእርስ በርስ ግንኙነት በመጨረሻ ግንኙነት በአንድ ተሸንፈው በሁለት አቻ ወጧል ማለት ነው። የሜዳና የሜዳ ላይ ጨዋታዎችን ሲያስተናግድ ማለት ነው። ለመጨረሻ ጊዜ ማንቸስተር ዩናይትድ በሜዳው በቶተንሃም ሆትስፐር ሲሸነፍ 6-1 ነው የኦሌ ጉናር ሶልሼር ቡድን የተሸነፈው ማለት ነው። ከዛ በኋላ ግን ኤሪክ ቴን ሃግ አንድ አሸንፎ ሁለት አቻ ነው የተለያየ። በመጨረሻ ግንኙነታችን ኦልድ ትራፎርድ ስናገኛቸው ባለፈው ጥር ላይ 2 አቻ ነበር ጨዋታው የተጠናቀቀው። ቤንታንኩርና ሪቻርልሰን ጎል አስቆጥረው ለቶትናም፣ ለማንቸስተር ዩናይትድ ደግሞ ሆይሉንድና ማርከስ ራሽፎርድ ጎል ማስቆጠራቸው ማይረሳ ጨዋታ ነበር። ቅድም እንዳልኳችሁ በሊግ ውስጥ ብዙ ያሸነፍነው የሜዳ ላይ ጨዋታ ያሸነፍነው ቶትናም ነው። ነገም ደግሞ ያን ለማድረግ ወደ ጨዋታው የሚንገባ ይሆናል ማለት ነው። ኤሪክ ቴን ሃግ ከጨዋታው በፊት press conference ሰጥቶ ነበር። ብዙዎች የማይወዱትን ነገር ማንሳት ችለዋል። ለእኔ የማይዋጥልኝ ነገር፣ እሳቸውን ባያነሱት ብዬ ማነሰው ነገር ሀቀኛ መሆን አለብን። ያለፉትን ዓመታት ሁለት ዋንጫዎችን አንስተናል ብለዋል። ስለዛ ስለ FA Cup እና የካራባኦ ካፕ ጨዋታ ላይ አንስተው performance ኣቸው ወይም ደግሞ የሽንፈት ወይም ደግሞ መጥፎ ጊዜያቸውን ለደጋፊዎች ማስታወስ ባይችሉ በጣም መልካም ነው ብዬ አስባለሁ። ግን እሳቸው በተደጋጋሚ ይህን ነገር ያነሱታልና ማይዋጥልኝ ደካማ የ press conference መግለጫቸውን ሁልጊዜም በተሳሳተ መልኩ አትረዱኝ አሉ። ሌላ ዋንጫ ማምጣት እንፈልጋለን፣ ግን ግባችን ምንም ይሁን ምን ጨዋታዎችን ማሸነፍ ነው። ግን ሀቀኛ መሆን አለብን። ያለፉትን 2 ዓመታት ሁለት ዋንጫዎችን ማንሳት አለብን ብለዋል። ማንሳት የሌለባቸው ሀሳብ ነው። ስለ ቶትናም ሆትስፐር ግን ተጠይቀው መልሰው ነበረ። ሁሉም ተጋጣሚዎች ጠንካራና ደካማ ጎኖች አሏቸው። ቶተንሃም በግልጽ የሚታይ በፍልስፍናቸው ውስጥ የማጥቃት ድንቅ አቅም ቢኖራቸውም ደካማ የሆነ በማጥቃት ውስጥ በሚያሳልፉት ጊዜ ደካማ የሆነ የመከላከል አደረጃጀት ያላቸው ክፍት space ኦችን ይተውሉናል። ያን ነገር ለማጥቃት እንጥራለን። እንደ ሁልጊዜው ከቶተንሃም ጋር በጣም ጠንካራ ጨዋታ ይኖረናል በማለት አስተያየቶቻቸውን ሰጥቷል። አንጌ ፖስቴኮግሉም ከጨዋታው በፊት ጥቂት ስለ ማንቸስተር ዩናይትድ መልሰው ነበር። እኔ ወደ የትኛውም ስቴዲየም መሄድ በጭራሽ አልፈራም ብለዋል። ወደ ማንቸስተር ዩናይትድ ሂዶ መጫወት ለቶተንሃም ሆትስፐር በጣም ደካማ ሪከርድ ያለው ስለሆነ ይሄን የጠየቋቸው። ወደ የትኛውም ስቴዲየም ሂጄ መጫወት በጭራሽ አልፈራም፣ ኦልትራፎርድም ቢሆን ብለዋል። ምንም የተለየ ነገር የለውም፣ ስለዚህ ምንም አያስፈራኝም ብለዋል። ግን ሊያስፈራቸው ከሚገቡ ሜዳዎች ውስጥ አንድ ነው። በዚህ ጨዋታ ላይ የሚሸነፉ ከሆነ በታሪክ ውስጥ በጣም ደካማው ሽንፈት ይሆንባቸዋል ማለት ነው። አንድ ቡድን ወደ አንድ ቡድን ሜዳ ሄዶ የተሸነፈበት የጨዋታ ቁጥር ስለሚበዛባቸው ማለት ነው። በጨዋታ ውስጥ የጨዋታውን አሰላለፍ ጥቂት እናንሳ። በዛ ውስጥ ደግሞ lineup ውስጥ ስለሚኖሩ አንዳንድ ግምቶችም ስለምንነግራቸው ማለት ነው። አንድሬ ኦናና በጨዋታው ውስጥ በግብ ጠባቂነት ይኖራል ተብሎ የሚገመተው ግብ ጠባቂ ነው። ናስር ማዝራዊ፣ ማቲያስ ዲሊት፣ ሊሳንድሮ ማርቲኔዝ እና ዲያጎ ዳሎት በተከላካይ ስፍራ ውስጥ ይኖራሉ ተብሎ ተገምቷል። ናስር ማዝራዊን በተመለከተ ጥቂት እንቆይ። የአንድ ለአንድ ግንኙነቶችን በማሸነፍ አሁን በሊጉ ውስጥ ሁለተኛው በጣም ድንቁ ተጫዋች ነው። በተለይ ደግሞ ground duel የሚባሉትን በማሸነፍ በሊግ ውስጥ በእሱ ደረጃ የሚገኙ ተጫዋቾችን ማግኘት በጣም አስቸጋሪ ነው። ካይሴዶ 64.4% የአንድ ለአንድ ግንኙነቶችን ያሸንፋል። ከዛ ቀጥሎ ናስር ማዝራዊ 63.8% የአንድ ለአንድ ግንኙነቶችን ያሸንፋል። ስለዚህ ሁለተኛው ነው። ከዛ ቀጥሎ የሚመጣው ብሩኖ ጊማሬሽ ነው፣ 63.2% ማለት ነው። ስለዚህ የላቀው የአንድ ለአንድ ግንኙነቶችን የሚያሸንፈው ተጫዋች ነው ማለት ነው። በአማካይ ስፍራ ውስጥ የኛ ግምት እንደ ማንቸስተር ኢንፎ ኡጋርቴና ማይኖ በጨዋታ ውስጥ ይሰለፋሉ ተብሎ እንገምታለን። በጣም ደጋግሞ እሳቸው በቅርብ ሳምንታት ውስጥ ማይኖን ከኤሪክሰን ጋር ሲያሰልፉ ተመልክተናቸዋል። ግን ቅድም እንዳልነው ከኳስ ውጭም ሆነ በሽግግር ውስጥ በጣም ፈጣን የሆነውን ቶትናም ሆትስፐርን ስትገጥም የሚቆም የተከላካይ አማካኝ ያስፈልጋልና ኡጋርቴ መጠቀም ያለባቸው ይመስለኛል። ምክንያቱም ኤሪክሰን ከማይኖ ጋር የሚያጣምሩ ከሆነና ዳሎትን invert አድርጎ የሚያስገቡ ከሆነ ዳሎት ሚቶ space ላይ ኩሉሴቭስኪ እንደፈለገው እንዲጫወት መፍቀድ ይሆናል ብዬ አስባለሁ። ስለዚህ ዳሎትን ከ invert ሚና ትተው በነገው ጨዋታ ላይ ማኑኤል ኡጋርቴን በቀጥተኝነት አማካይ ላይ መጠቀም ይኖርባቸዋል ብዬ አስባለሁ። በቀኝ መስመር ማጥቃት ላይ አማድ ዲያሎ፣ እንዲሁም በ10 ቁጥር ሚና ላይ ብሩኖ ፈርናንዴዝ፣ እንዲሁም ደግሞ ማርከስ ራሽፎርድ በግራ መስመር ማጥቃት ላይ ይኖራሉ ብለን እንገምታለን። ብሩኖ ፈርናንዴዝ ወደ ጎል ማስቆጠርነት መመለስ ካለባቸው ጨዋታዎች ውስጥ እንደ አንዱ ነው። በተለይ ከቱዌኒ ጋር በነበረው የዩሮፓ ሊግ ጨዋታ ላይ የበዛ ደካማ ብቃቱን የቀጠለበትን ቁጥርን ያስመዘገበና አሁን ወደ ጎል ማስቆጠር የሚመለስ ካልሆነ ቦታውን በቀላሉ ለሜሰን ማውንት የሚያስረክብ ይሆናል ብዬ አስባለሁ። ለእሱ ማስረከብ ማይችል ከሆነ ግን ጆሹዋ ዚርክዚ እንኳን እዚህ ቦታ ላይ መጫወት የሚችል ተጫዋች እንደሆነ እናስባለን። በአጥቂ ቦታ ላይ ጆሹዋ ዚርኪዚን እንገምታለን። ነገር ግን ሆይሉንድ ተመልሷል። ከጆሹዋ ዚርኪዚ ከ box ውስጥ ካለ ደካማ ቁጥር አንጻር ራስሙስ ሆይሉንድንም ሊጠቀሙ ይችላሉ አሰልጣኙ። ምክንያቱም ጆሹዋ ዚርክዚ በጣም ድንቅ የ link up play ወይም የ link up ተጫዋች ቢሆንም box ውስጥ ግን በጣም ደካማ ነው። ከፓላሱ ጨዋታ ላይ ብንመለከት አንድ shot ብቻ ነው ማስመዝገብ የቻለ፣ ሶስት ጊዜ ብቻ ነው ኳስ መንካት የቻለ በፓላስ box ውስጥ ማለት ነው። ስለዚህ ቀጥተኛ የሆነውን እንዲሁም ደግሞ ደንበኛውን የአጥቂ ስፍራ ተጫዋች ራስሙስ ሆይሉንድን ሊጠቀሙ ይችሉ ይሆናል። ግን የኛ ግምት ደጋግሞ ይጠቀምበት ስለሆነ ጆሹዋ ዚርክዚ ይሆናል ብለን እንገምታለን ማለት ነው። ኦፕታ 10,000 simulation ኦችን ሞክሮ ማንቸስተር ዩናይትድ ይህን ጨዋታ 41.1% የማሸነፍ ግምት አለው ብሏል። ቶተንሃም ሆትስፐር ደግሞ 34.9 ይህን ጨዋታ የማሸነፍ ግምት አለው። ጨዋታው 24% በአቻ ውጤት የመጠናቀቅ እድል አለው ተብሎ ተገምቷል። ምሽት 12 ሰዓት ተኩል እሁድ ጨዋታው ይከናወናል። የኛ ግምት ማንቸስተር ዩናይትድ ይህን ጨዋታ 3-1 ያሸንፋል በማለት ነው። ባለፉት ተከታታይ ጊዜያቶች በቶተንሃም ሆትስፐር ላይ ባለን የላቀ የማሸነፍ ንጻሬ አንጻር ይህን ጨዋታ በቀላሉ ማንቸስተር ዩናይትድ ያሸንፋል ብለን እንገምታለን። ቀናችሁ መልካም ይሁን። ስላገኘናችሁ ደስ ብሎናል። እንወዳችኋለን።